ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የሲቪል ማህበረሰብ ድርጅቶች የውጭ ድጋፍ ሲያገኙ በ15 ቀናት ውስጥ እንዲያሳውቁ የሚያስገድድ አዋጅ ተዘጋጀ። የሲቪል ማህበረሰብ ድርጅቶች ከውጭ ወይም ከሀገር ውስጥ ከሚገኝ የውጭ አካል የፋይናንስ ድጋፍ ሲያገኙ በ15 ቀናት ውስጥ ለሲቪል ማህበረሰብ ድርጅቶች ባለስልጣናት እንዲያሳውቁ የሚያስገድድ ረቂቅ ማሻሻያ አዋጅ ተዘጋጀ። በስራ ላይ በሚገኘው የሲቪል ማህበረሰብ ድርጅቶች አዋጅ ቁጥር 1113/2011 የታዩ ክፍተቶችን ለማስተካከል፣ ዘርፉን ይበልጥ ለማጠናከር፣ ግልጽነትና ተጠያቂነትን ለማስፈን እንዲሁም የድርጅቶችን እንቅስቃሴ የሕዝብንና የሀገርን ጥቅም ያረጋገጠ እንዲሆን ለማድረግ ተብሎ ማሻሻያ አዋጁ ተዘጋጅቷል። የማሻሻያ አዋጁ ድርጅቶችም ዓላማቸውን ለማሳካት ከየትኛውም ሕጋዊ አካል ገንዘብ የመጠየቅ፣ የመቀበል፣ የመጠቀም መብት እንዳላቸው ገልጾ፣ ከውጭ አገር ወይም በሀገር ውስጥ ከሚገኝ የውጭ አካል የፋይናንስ ድጋፍ ሲያገኙ ግን ለባለስልጣናት ማሳወቅ እንደሚኖርባቸውም ደንግጓል። በዚህም ድጋፉን ካገኙበት ቀን ጀምሮ በ15 ቀናት ውስጥ የገንዘቡን ምንጭ፣ መጠን፣ ዓላማና ሌሎች መረጃዎች ከድጋፍ ማስረጃ ጋር አያይዘው በጽሑፍ ለባለስልጣናት ማሳወቅ እንደሚኖርባቸውም በድንጋጌው ተካቷል። በስራ ላይ ያለው አዋጅም አንቀጽ 62 ንዑስ አንቀጽ 5 የውጭ ድርጅቶች በሌላ ሕግ ካልተፈቀደላቸው በስተቀር ኢትዮጵያ ውስጥ በሚኖሩ የውጭ አገር ዜጎች የተመሰረቱ አገር በቀል ድርጅቶች፣ የፖለቲካ ፓርቲዎችን በማግባባትም ሆነ ግፊት በማድረግ ተጽዕኖ መፍጠር፣ በመራጮች ትምህርት ወይም በምርጫ መታዘብ ስራ መሰማራት እንደማይችሉም ይደነግጋል። በዚህ አንቀጽ ንዑስ አንቀጽ 6 ደግሞ የውጭ ድርጅቶች በራሳቸው የፕሮጀክት ስራዎች ላይ ማከናወን ወይም ከሌሎች መንግስታዊ ካልሆኑ አገር በቀል ድርጅቶች ጋር የገንዘብ፣ አይነትና የእውቀት ድጋፍ በማድረግ መስራት ይችላሉ በሚል ተደንግጎ የነበረው የአዋጅ አንቀጽ እንዲሰረዝ ተደርጓል። ማንኛውም አገር በቀል ድርጅቶች በንዑስ አንቀጽ 5 የተመለከቱትን ተግባራት ለማከናወን ከውጭ የፋይናንስ ምንጭ ገንዘብ ወይም ሀብት መቀበል አይችልም በሚል ተሻሽሏል። ድርጅቱ የተመዘገበበትን ዓላማ ለመተግበር በሕዝብ ስም የሰበሰበውን ንብረት አስይዞ ከማንኛውም አካል ወይም ባንክ ገንዘብ ለመበደር የባለስልጣናትን ፍቃድ ማግኘት እንደሚኖርበትም በረቂቅ አዋጁ ተካቷል። ዓመታዊ የሂሳብ ማረጋገጫ ምርመራን በሚመለከት ስራ ላይ ባለው አዋጅ ከ2,000 የማይበልጥ የሚለው ድንጋጌ ተሻሽሎ ከ1 ሚሊዮን ብር የማይበልጥ ገንዘብ የሚያንቀሳቅስ ድርጅት ገቢ፣ ወጪን፣ ሀብትና ዕዳን የሚመለከት የሂሳብ መግለጫ ብቻ ማቅረብ እንደሚችልና ባለስልጣኑ የገንዘብ መጠኑን እንደ አስፈላጊነቱ ለቦርዱ ማቅረብ እንደሚሻሻልም ሊያደርግ እንደሚችል ተገልጿል። የባንክ ሂሳብን በሚመለከት የማሻሻያ ረቂቅ አዋጅ ማንኛውም ባንክ ባለስልጣናቱ በጠየቀው ጊዜ ወዲያውኑ በማንኛውም የድርጅት ስም የተከፈቱ የባንክ ሂሳቦችን ዝርዝር ሂሳብ መግለጫዎችን የመስጠት ግዴታ አለበት ይላል። ለሲቪል ማህበረሰብ ድርጅትነት የምዝገባ ጥያቄ ያቀረበ ድርጅት ለሀገር ደህንነት ስጋት መሆኑ የሚታመንበት ከሆነ እንደማይቀበለውና ይህንንም ባለስልጣኑ ከሚመለከታቸው አካላት ጋር በመመካከር እንደሚወስንም፣ ለዚህ አፈጻጸም የሚሆን አስፈላጊውን መመርመሪያ ሊያወጣ እንደሚችልም በማሻሻያው ረቂቅ አዋጅ ላይ ተደንግጓል። በባለስልጣናቱ ተመዝግቦ የምዝገባ የምስክር ወረቀት የተሰጠው ድርጅት ወረቀቱ በተሰጠው በአራተኛው ዓመት መጨረሻ ወር ማሳደስ እንደሚኖርበትም፣ አዋጁ ተፈጻሚ ከመሆኑ በፊት የተመዘገቡ ድርጅቶች የእድሳት ጊዜ ድርጅቶች ከተመዘገቡበት ቀን ጀምሮ የሚቆጠር እንደሚሆን ተመልክቷል። ድርጅቱ ካላሳደሰ ወይም ያላሳደሰበትን ምክንያት ካላቀረበ ባለስልጣኑ ሰፊ ተደራሽነት ባለው ጋዜጣ ወይም ዲጂታል ማስታወቂያ ጥሪ እንደሚያደርግ፣ ጥሪው በተደረገ በ30 ቀናት ውስጥ የድርጅቱ ኃላፊ ወይም ሕጋዊ ተወካይ የምዝገባ ምስክር ወረቀት በወቅቱ ያላሳደሰበትን ምክንያት ለባለስልጣኑ ማስረዳት እንደሚኖርበትም ተገልጿል። ይህንን ያልፈጸመ ድርጅት በቂ ምክንያት ካላቀረበ በባለስልጣኑ ድርጅቱ እንዲሰረዝና እንዲፈርስ ሊወሰን እንደሚችልም፣ በውሳኔው ቅር የተሰኘ ድርጅትም በአንድ ወር ጊዜ ውስጥ ለቦርዱ ይግባኝ የማቅረብ መብት እንደሚኖረውም ተደንግጓል። በስራ ላይ ባለው አዋጅ የሲቪል ማህበረሰብ ድርጅቶች ኤጀንሲ ቦርድ አባላት የሚመለከተው አንቀጽ ተሰርዞ በአዲስ የተተካ ሲሆን፣ 11 አባላት የነበሩት ቦርድ ሰባት አባላት እንዲሆኑ ተሻሽሏል። በፍትህ ሚኒስቴር የሚሰየሙ አራት የመንግስት ተቋማት ተወካዮች፣ በሲቪል ማህበረሰብ ድርጅቶች የሚሰየሙ ሁለት ተወካዮች እና በፍትህ ሚኒስቴር የሚሰየሙ በሲቪል ማህበራት ዘርፍ እውቀትና ልምድ ያለው ባለሙያ የቦርድ አባላት እንደሚሆኑም ተገልጾ፣ ሰብሳቢውም በፍትህ ሚኒስቴር የሚሾም ይሆናል ተብሏል።
ምርመራ የማድረግ ስልጣን በሚመለከት ስራ ላይ በነበረው አዋጅ ባለስልጣናቱ ምርመራ በሚያደርጉበት ወቅት ከባድ የሕግ ጥሰት ስለመፈጸሙ ሲያረጋግጡ የባለስልጣናቱ ዋና ዳይሬክተር እስከ 3 ወራት የሚደርስ የግድ ትዕዛዝ አስተላልፎ ምርመራ ሊያደርግ እንደሚችልም ተደንግጎ የነበረ ሲሆን፣ በተሻሻለው ረቂቅ አዋጅ አጠራጣሪ ሁኔታ ሲያጋጥም ተብሎ ተስተካክሏል። በውሳኔውም ቅር የተሰኘ ድርጅት የግድ ውሳኔው ከተሰጠበት ጊዜ ጀምሮ በ30 ቀናት ውስጥ ቅሬታውን ለቦርዱ ማቅረብ እንደሚችልም በረቂቁ የተደነገገ ሲሆን፣ በስራ ላይ ባለው አዋጅ ለፌዴራል ከፍተኛ ፍርድ ቤት ይግባኝ ማለት እንደሚችልም የነበረው አዋጅ ድንጋጌ ተሰርዞ ቦርዱ የሚሰጠው ውሳኔ የመጨረሻ እንደሚሆንም ተደንግጓል።
ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
የኦሞ ኩራዝ ቁጥር 3 ስኳር ፋብሪካ የቀን ሰራተኛ እጥረት እንዳጋጠመው ገለጸ። ላለፉት 9 ወራት መሻሻል ያሳየው የጸጥታ ችግር እንደገና እያገረሸ ነው። የፋብሪካው ዋና ስራ አስኪያጅ የኦሞ ኩራዝ ቁጥር 3 ስኳር ፋብሪካ የአገዳ ቆረጣና ተከላ የሚሰሩ የቀን ሰራተኞች እጥረት እንዳጋጠመው የፋብሪካው ዋና ስራ አስኪያጅ አቶ ሚዜና ቢቂላ ለሪፖርተር ገለጹ። በአካባቢው ሁለት የስኳር ፋብሪካዎች መኖራቸውንና የቀን ሰራተኞች ፍላጎት ከፍተኛ መሆኑን የገለጹት ዋና ስራ አስኪያጁ፣ የአካባቢው ነዋሪዎች አርብቶ አደር መሆናቸው ለቀን ሰራተኛ እጥረት ምክንያት መሆኑንም ተናግረዋል። እስከ ወላይታ ሶዶና አርባ ምንጭ እየሄድን ነው የሰው ኃይል የምንፈልገው። በእነዚህ አካባቢዎች ደግሞ የወንጂ፣ የመተሐራ ስኳር ፋብሪካዎች፣ የሚድሮክ ድርጅቶች ስላሉ የቀን ሰራተኛ ፍላጎት ከፍተኛ ነው ብለዋል። ፋብሪካው በአሁኑ ጊዜ 4000 የቀን ሰራተኞች እንደሚፈልግ፣ ነገር ግን እስካሁን የተገኙት 1850 ብቻ መሆናቸውንም ገልጸዋል። ሁሉም የስኳር ፋብሪካዎች ስራዎቻቸውን በተመሳሳይ ወቅት መጀመራቸው ፍላጎቱና ያለው የሰው ኃይል እንዳይመጣጠን እንዳደረገውም፣ በተጨማሪም የቀን ሰራተኛ ከክፍያ ዋጋ አንጻር የሚኖራቸው ምርጫ ከፍተኛ በመሆኑ ከተቀጠሩ በኋላ ስራው እስኪጠናቀቅ እንደማይቆዩም ጠቁመዋል። ፋብሪካው ስራ ሲጀምር የሰው ኃይል እጥረት እንደነበር ያስታወሱት አቶ ሚዜና፣ በአሁኑ ወቅት ከፍተኛ ቁጥር ያላቸው የቀን ሰራተኞች በሚገኙባቸው አካባቢዎች የአዝመራ ወቅት በመሆኑ ለእጥረቱ ሌላኛው ምክንያት ነው ብለዋል። በመጪው ጥቅምትና ህዳር ወራትም ከፍተኛ የሰው ኃይል ስለሚያስፈልግ ከደቡብ ኢትዮጵያ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ከተውጣጡ ኃላፊዎች ጋር የጋራ ዝግጅት ለማከናወን ውይይት ማካሄዳቸውንም ገልጸዋል። በ2008 ዓ.ም ስራ የጀመረው የኦሞ ቁጥር 3 የስኳር ፋብሪካ በሙሉ አቅሙ እያመረተ እንዳልሆነ የገለጹት ዋና ስራ አስኪያጁ፣ ለዚህም በዋናነት የኦሞ ወንዝ ግድብ ግንባታ ባለመጠናቀቁ ነው ብለዋል። ያለውን መሬት ሙሉ በሙሉ በአገዳ መሸፈን አልቻለም። ፋብሪካው ግን በሙሉ አቅሙ መስራት ይችላል። ነገር ግን ይህን ለማድረግ የሚያስችል የውሃ አቅርቦት የለም ብለዋል። በተያዘው ዓመት 6850 ሄክታር መሬት ላይ የተተከለ አገዳ በመቁረጥ 384.180 ኩንታል ስኳር ይገኛል ተብሎ እንደሚጠበቅም ተናግረዋል። በአካባቢው ያለው የጸጥታ ሁኔታ በሚመለከት ከ9 ወራት በፊት ግምገማ ተካሂዶ የተወሰነ መሻሻል ታይቶ የነበረ ቢሆንም፣ አሁን እንደገና የጸጥታ ችግር እየተፈጠረ መሆኑን፣ ይህ በፋብሪካው ስራ ላይ ከፍተኛ ጫና መፍጠሩንም አመልክተዋል። በተለይም ኦሞ ኩራዝ ቁጥር 3 ስኳር ፋብሪካ በደቡብ ምዕራብ ኢትዮጵያ ክልል የሚገኝ በመሆኑና ደቡብ ምዕራብ ኦሞ ደግሞ በኮማንዶ ፖስት ስር ስለሆነ የከፋ ያደርገዋል ብለዋል። የጸጥታ ችግሩን ለመፍታት የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የአካባቢው አስተዳደር ፖሊስ እና የሀገር ሽማግሌዎች በጋራ በመሆን እየሰሩ መሆናቸውንም ገልጸዋል።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።